የሆነ ድምፅ ግን ሰምታችኋል። በደንብ የሰማችሁት ካላችሁ ግልጽ ይሆንላችኋል ብዬ አስባለሁ። መጀመሪያ ሲተኮስ ያንኛው ሰው አለ እንዴ ያለች ሴት ድምፅ ሰምታችኋል። ነገር ግን ሰውየው በጣም ተዘጋጅቶበት አስቦበት አቀባብሎ ርችት እየሰጠ ነው ሰውየው ጋር የሄደው ማለት ነው። እሺ እሱስ አስቦበት ይሁን፣ ሰውየውን ሲገለው ሌላም ጭምር ሴቶችን ሲገል ያ ሁሉ መጀመሪያ ሲተኩስ የነበረው ባለመሳሪያ ሰው ሁላ እንዴት አልያዙትም? በጣም ነው ግራ የሚያጋባው። ይሄ የሆነ ትልቅ case እንዳለው ነው የሚሰማኝ። በጣም ትልቅ ተንኮል አለው። እኔ እንጃ።
የሚያሳዝነው ነገር ሁለት ፓትሮል ፖሊስ መጥቶ የገዳይን እቃ እንዳይቃጠልበት ወይም ምንም ነገር እንዳይሆንበት ንብረቱን አስጠብቆ ጭኖ ወደ ከተማ ያሸሻል፣ ወደ ኮምቦልቻ ከተማ። ነገር ግን እሱን መሳሪያ ጨምረው ሰጥተው ለገዳይ ነው የተመለሱት። ይሄው አንድ ወር ሊሆነው ነው ብሬክስ። ሌላ ሁለት ፖሊስ ነው የገደለው፣ ጭማሪ ገሏል። ሁለት ፖሊስ ምንም አልተያዘም። አሁንም እየፈለገ ነው። ወጣት ወንድሞች አሉን ከታች፣ እነዛም ወጣቶች ናቸው። እነዛን ሊያጠፋ ይችላል። አሁንም በጣም ሕግ እየተከላከለለት ያለ ነገር ነው። በጣም ያሳዘነን ጉዳይ ይሄ ነው።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ውድ ተመልካቾቼ እንግዲህ social media ዓለም እያነጋገረ ያለ ሰርግ ቤት ላይ የተፈጠረው አደጋ በጣም ያሳዝናል፣ በጣምም ልብ ይነካል። ይህ ነገር እንግዲህ የተሰራው በደቡብ ወሎ ቃሉ የሚባል ወረዳ ላይ ነው እየተባለ ነው እንግዲህ እየተወራ ያለው social media ላይ። ነገር ግን አደጋው በብዙ ቦታዎች ላይ ተከስቷል። በእንደዚህ አይነት በሰርግ ላይ በተፈጠረ አደጋ ብዙ ጓደኞቻችንን አጥተናል፣ ብዙ ወንድሞቻችንንም አጥተናል። በእኛም ሀገር በሰሜን ወሎ ብዙ ጊዜ ተሰርቷል። ነገር ግን ከዛ ለየት የሚያደርገው ነገር ምንድን ነው? ይሄ ሰውዬ ቂም አለበት። ከ30 ዓመት በፊት የእሱ ቤተሰብ የሚሆን ተገሎበታል። ያንን በቀል ለመወጣት ሆን ተብሎ የተሰራ ሴራ ነው እየተባለ ያለው። እንግዲህ በጣም ያሳዝናል። ከ30 ዓመት በፊት የተሰራ ነገር ነው። ያንኑም ታርቀዋል፣ አብረው በልተዋል፣ አብረው ሲሰራሩ ኑረዋል ነው እየተባለ ያለው። ከ30 ዓመት በኋላ ያንን ነገር አገር ሽቶበት ይህን ነገር ፈጥሯል። የምነግራችሁ ነገር ደም ያለበት ሰው መቼም ቢሆን መቼ በቀሉን ለመወጣት ዝግጁ እንደሆነ ሁላችንም የምናውቀው ነው። ሁላችሁም የሚደረግ ነገር ነው። እኔን ግን ግራ ያጋባኝና ምንም ሊገባኝ ያልቻለው ነገር ምንድን ነው? ያን ሁሉ ጥፍር ቆረጣ ነገር ነው መሰለኝ፣ ሰርግ ቤት ላይ ነው። ያን ሁሉ እየተኮሰ ከወዳ ጀምሮ እዛው ሰውየው ጋር እስከሚደርስ ድረስ እየተኮሰ ነው የሄደው። ያ ሁላ ህዝብ ሞልቷል። ለምን አልያዙትም? ገብቷችኋል? የድሮ ቂም እንዳለ ይታወቃል። ልክ ወደሱ ወደ ቆመበት ያ ሁላ ሰው ቁጭ ብሎ ቀጥታ እዛ ቦታ ላይ ሄዶ ነው ተኩስ የጀመረው አይደል እንዴ? እንዳልተባረቀበት ያስታውቃል። በደንብ ርችት እየመታ ሄዶ እንደገደለ የሚታወቅ ነው። ነገር ግን አንድ ሰው ሲገደል በዛውም ተጨማምሮ ደም ስለሚገፋፋ ሌላም ሰዎች እንደጨመረ ነው መረጃው የሚያመለክተው። ልክ እንደምናየው ቪዲዮው ላይ እንደምታዩት ከዚህ አቀባበለ እስከዛው መጨረሻ ድረስ እየተኮሰ ሲሄድ የተንኮል መሆኑን ህዝቡ ያውቃል። ይሄ ማለት ሆን ተብሎ የሰው እጅ ያለበት ነው እየተባለ ያለው ማለት ነው። አሁን ላይ ግን እየተባለ ያለው ቀጥታ ለፖሊስ ደውሎ ሰው ገድያለሁ አላቸው። በኦራል ወታደር ተላከለት፣ በወታደር እቃው ተጭኖ ወደ ኮምቦልቻ ከተማ ሂዷል ምናምን ነው ይሄ ሁሉ ነው እየተባለ ያለው። ይሄ ማለት ከመንግስት ተልኮ አለው ማለት እኮ ነው።
ይህን የሚያመለክተው መንግስት እጅ አለበት ነው እየተባለ ያለው። ነገር ግን ይሄ ሁሉ እጅ ባይኖርበት የተልኮ ባይሆን ያ ሁላ ህዝብ ለምን ዝም አለ? ጠይብ ሰውየውን ገደለው። ያ ሁሉ መሳሪያ ሲተኩስ የነበረው ሰው የት ገባ? ለምን ሰውየውን አልገደሉትም? ወይንስ መሳሪያውን ቀምተው ለምን አልያዙትም? ይሄ በጣም በደንብ መጣራት ያለበት ነገር ነው። እኛ social media ስለምንጠቀም ብቻ ሙሉ እንትኗን ይዘን ጀብ ጀብ ከማለት ይልቅ በምን ተፈጠረ በምንስ ሆነ የሚለውን በደንብ አድርገን ማረጋገጥ ይኖርብናል ማለት ነው። ውድ ተመልካቾቼ ብዙ ከማውራታችን በፊት የሚረጋገጥ ነገር አለ። ሆን ተብሎ ነው የሄደው ሰውየው። ለሰርግ ብቻም ቢሆን ይታወቅ ነበር። ያ ሁሉ እየተኮሰ ያ ሁሉ ሰውየውን ወዲያ ማዶ እያየ ሄዶ ያን ነገር እየተኮሰ እያየ ነው። ምንም የተረዳን ማህበረሰብ የለም። የተረዳ አንድ እንኳን ይሄ ሆን ተብሎ የተላከ ነገርና የማይታወቅ ሚስጥር እንዳለው ነው ሆኖ የሚሰማኝ። አላህ ብቻ ሚስጥሩን እሱ ነው የሚያውቀው። እንግዲህ ለሞተባችሁ ቤተሰቦች መጽናናት እንመኛለን። ሐቁን እሱ ፈጣሪ አንድ አላህ ብቻ ያውጣላችሁ ነው የምለው። እስኪ ልጅቱ ያለችውን ሙሉውን ላሰማችሁ።
በኋላ የሟች ቦታ ቆጠማ ይባላል። ከደሬንሳ ቢያንስ የ5 ኪሎ ሜትር ርቀት አለው። እዛ ድረስ ሬሳውን አንስተው ወደዛ ሲወስዱት ይሄ ገዳይ ለፖሊስ ደውሎ ባርቆብኝ ገድያለው ሰውና እኔ ሊገሉኝ ነው ቤተሰቦቹ ብሎ ይደውላል ለቃሉ ወረዳ ፖሊስ። ብሬክ እዚህ ላይ ነው የሚያሳዝነው ነገር። ሁለት ፓትሮል ፖሊስ መጥቶ የገዳይን እቃ እንዳይቃጠልበት ወይም ምንም ነገር እንዳይሆንበት ንብረቱን አስጠብቆ ጭኖ ወደ ከተማ ያሸሻል፣ ወደ ኮምቦልቻ ከተማ። ነገር ግን እሱን መሳሪያ ጨምረው ሰጥተው ለገዳይ ነው የተመለሱት። ይሄው አንድ ወር ሊሆነው ነው ብሬክስ። ሌላ ሁለት ፖሊስ ነው የገደለው፣ ጭማሪ ገሏል። ሁለት ፖሊስ ምንም አልተያዘም። አሁንም እየፈለገ ነው። ወጣት ወንድሞች አሉን ከታች፣ እነዛም ወጣቶች ናቸው። እነዛን ሊያጠፋ ይችላል። አሁንም በጣም ሕግ እየተከላከለለት ያለ ነገር ነው። በጣም ያሳዘነን ጉዳይ ይሄ ነው። ሌላም ልጅ ሰርጉ ላይ እሱንና ሴት ልጅ መጥቷል። ያችም ሞታለች። ሁለት ገሏል በሰርጉ እንኳን። ከሰርጉ በኋላ ደግሞ ሁለት ፖሊሶች ጨምሮ ነው የገደለው፣ አራት። እኔ ችግር የለውም ድምፄን ሚዲያ ላይ ብታወጣውም ባታወጣውም ለእኔ normal ነው። ብቻ ፍትህ የሚገኝበትን ነገር።
ያው እንግዲህ በ voice ላይ እንደሰማችሁት እኛ እንደጠበቅነው ወይም ደግሞ እኛ እንደገመትነው ሳይሆን ሌላ ተቃራኒ ነገር ሆኖ ነው ያገኘነው። በእውነት እጅግ በጣም የሚያሳዝን፣ እጅግ በጣም ቅስም የሚሰብር ነገር ነው። እንግዲህ ለዚህን ሁሉ ድርጊት የዳረገው ለ30 ዓመት በውስጥ ተቋጥሮ የነበረ ቂም እንደሆነ ነው ያሰማችንና ይህ በጣም የሚያሳዝን ነገር ነው። እንግዲህ በዚህ በተፈጠረው እጅግ በጣም ዘግናኝ ድርጊት ህይወታቸውን ላጡ እህት ወንድሞቻችን ፈጣሪ ነፍሳቸውን ይማርልን፣ ለቤተሰቦቻቸው እንዲሁም ለወዳጅ ዘመዶቻቸውን ደግሞ መጽናናቱን
ኧረ።